ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ አቀረበ። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ያስገቡት የመልቀቂያ ደብዳቤ እንደተዉት አሳወቁ። ውሃ ካጣን ከወራት በላይ ሆነን፣ እንኳን ለመታጠብ ለመጠጣት አልተገኘም። የጎንደር ከተማ ነዋሪዎች። ተሽከርካሪ ሰርቃለች የተባለችው ግለሰብ ፍርድ ቤት ቀረበች። በኬንያ የተቀሰቀሰው ህዝባዊ ተቃውሞ መቀጠሉ ተነገረ። እስራኤል በአንድ ሌሊት በፈጸመችው ጥቃት ቢያንስ 9 ሰዎች ሲገደሉ በርካቶች ቆስሏል። ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁን እስከ ዝግጅታችን ፍጻሜ ድረስ እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። የኢትዮጵያ ወታደሮች በህገወጥ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ የቀረበችውን ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢል ተድላ ለቢቢሲ ተናገሩ። ሶማሊያ ከአፍሪካ ህብረት ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዩዋ አምባሳደር አቡበከር ኡስማን በኩል ሰኔ 17 ቀን 2016 ዓ.ም ለጸጥታው ምክር ቤት ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ አትሚስ እንዲሁም ከሶማሌ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብሏል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ዘመቻ አልተካሄደም ሲሉ ለቢቢሲ ገልጿል። አምባሳደር ነቢል በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ የሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት ተደርጓል ብለዋል። በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም ተቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ብሏል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀየር፣ ከአንድ የጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶችና እንቅስቃሴ እንደሚደረግም ቃል አቀባዩ ተናግሯል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የገለጹት አምባሳደር ነቢል የሶማሌ ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሷል። የሶማሌ መንግስት አሁን ባለው ሁኔታ ከቪላ ሶማሌ የአገሪቱ ፕሬዝዳንት መቀመጫ ውጪ ያለውን የሶማሌ ግዛት የሚቆጣጠር እንዳልሆነም አጽንኦት ሰጥቷል። ተመድና የአፍሪካ ህብረት በሶማሌ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ ሰኔ 17 2016 ዓ.ም ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱት። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቱ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብሏል። አምባሳደሩም በመጪው መስከረም ሊደረግ ስለታሰበው እና በዚህም ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን እንድምታ ምክር ቤቱ እንዲያስብበት የሶማሌ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ አቀረበ። የህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቀረበ። ምርጫ ቦርድ ጥያቄውን ከፍትህ ሚኒስቴር እንደቀረበለት ለኢትዮጵያ ኢንሳይደር አረጋግጧል። ብሔራዊ ምርጫ ቦርድ ህወሓት ኃይልን መሰረት ያደረገ የአመጽ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ እገዳ መጣሉን ይታወሳል። የፍትህ ሚኒስቴር ከ3 ሳምንት በፊት በፓርላማ የጸደቀውን አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ በደብዳቤ ጥያቄ ቀርቧል። ከ2 ቀን በፊት ሰኞ ሰኔ 17 2016 ዓ.ም ለምርጫ ቦርድ የተላከው ይህ ደብዳቤ በግልባጭ ለሰላም ሚኒስቴር፣ ለብሔራዊ መረጃ ደህንነት አገልግሎት እንዲሁም ለትግራይ ክልል ጊዜያዊ አስተዳደር መላኩ ተገልጿል። የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ፊርማ ያረፈበት ይህ ደብዳቤ ለምርጫ ቦርድ መድረሱን የቦርዱ ኮሚኒኬሽን ክፍል ለኢትዮጵያ ኢንሳይደር አረጋግጧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካዋሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅ የኮሚኒኬሽን ክፍሉ ገልጿል። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ያስገቡት የመልቀቂያ ደብዳቤ እንደተውት አሳወቁ። ፕሬዝዳንቱና ምክትል ፕሬዝዳንቱ ይፋ ባደረጉት መግለጫ ሰኔ 17 ቀን 2016 ዓ.ም ያቀረቡት የስራ መልቀቂያ ደብዳቤ ተከትሎ ሰኔ 18 ቀን 2016 ዓ.ም ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር ውይይት ማድረጋቸው ገልጸዋል። በዚህ ውይይት ያቀረቡላቸውን ጥያቄዎች ለመመለስ ቃል በመገባቱ ስራ የመልቀቅ ጥያቄያቸውን እንደተውት አስታውቋል። ያቀረቧቸው ጥያቄዎች ምን እንደሆነ በግልጽ ያላብራሩ ሲሆን ከላይ እስከ ታች የሚገኘው የፍርድ ቤት አካል ስራውን ተረጋግቶ እንዲሰራ መልእክት አስተላልፈዋል። ፕሬዝዳንቱና ምክትል ፕሬዝዳንቱ የስራ መልቀቂያ ማስገባታቸውን ተከትሎ የወረዳና የዞን ፍርድ ቤቶች ስራ የማቆም አድማ መምታት ጀምረው ነበር። ከክልሉ ፕሬዝዳንት ጋር ከተደረገው ውይይት በኋላ ችሎት ተከፍተው አገልግሎት በመስጠት ላይ መሆናቸው ተመልክቷል። ከመቀሌ ውጭ በመላው ክልል ያሉ ፍርድ ቤቶች መደበኛ አገልግሎት መስጠት መቀጠላቸውን የከፍተኛ ፍርድ ቤት የፕሮቶኮል ሹም አረጋግጧል። ውሃ ካጣን ከወራት በላይ ሆነን፣ እንኳን ለመታጠብ ለመጠጣት አልተገኘም። የጎንደር ከተማ ነዋሪዎች ጉድጓድ ስንቆፍር በ4 ወር ይደርሳል ብለን አንድ ዓመት ከ8 ወር ወስዷል። የከተማ ውሃና ፍሳሽ በአማራ ክልል የጎንደር ከተማ ነዋሪዎችና የጎንደር ዩኒቨርሲቲ ሆስፒታል ኢንተርን ሐኪሞች የውሃ ችግር እንደፈተናቸው ለቲክቫህ ኢትዮጵያ ገልጿል። የከተማው ነዋሪዎች በሰጡት ቃል ውሃ ካጣን ከወራት በላይ ሆነን፣ እንኳን ለመታጠብ ለመጠጣት አልተገኘም፣ አፋጣኝ መፍትሄ እንሻለን ብሏል። በከተማው የውሃ አቅርቦት እንደሌለ፣ በተለይ ሕፃናት የውሃ ጥሙን መቋቋም እንዳልቻሉ፣ ሰው የክረምት ውሃ ለመጠጣት መገደዱን ነዋሪዎቹ አስረድቷል። ከዚህ ባለፈ ነዋሪዎች የጉድጓድ ውሃ በሰልፍ የመጠቀም ደረጃ ላይ እንደደረሱ አመላክቷል። ለቅሬታው ምላሽ እንዲሰጡ ቲክቫህ ኢትዮጵያ የጠየቀችው የጎንደር ከተማ የውሃ ፍሳሽ ዋና ስራ አስኪያጅ አቶ ወርቅነህ አያለ እውነት ነው፣ እንደውም ማህበረሰቡ ታጋሽ ነው የሚል ምላሽ ሰጥቷል። አሁን ዝናብ ስለዘነበ ትንሽ ይቀንሳል እንጂ በአንድ ወር ነው ሰው ውሃ ሲያገኝ የነበረው። ግድቡ ሙሉ ለሙሉ ቆሞ ነበር። አሁን ትንሽ ውሃ ስለያዘ ምርት ስለምንጀምር አሁን ወደ 25 ቀን እየወረደ ነው ብሏል። የኢንተርን ሐኪሞች ቅሬታን በተመለከተ ሆስፒታሉ ላይ ግን የ24 ሰዓት ነው የምንሰጠው፣ መብራትና አጠቃላይ ምርት ቆሞ ካልሆነ አይቋረጥም ነው ያሉት። የማህበረሰቡ ቅሬታ ግን እውነቱን ለመናገር ከቅሬታ ባለፈ ሌላ ነገርም ቢሉ አይፈረድባቸውም፣ ትክክል ናቸው ያሉት አቶ ወርቅነህ እንደዚህ ትዕግስተኛ የሆነ ማህበረሰብ የለም ሲሉ ተናግሯል። ችግሩ ወቅቱ መፍትሄ እንዳልተሰጠው ሲያስረዱም ጉድጓዱን ስንቆፍር በ4 ወር ይደርሳል ብለን 1 ዓመት ከ8 ወር ወስዷል። እንደዚህ አይነት challenge አለብን ብለዋል። ተሽከርካሪ ሰርቃለች የተባለችው ግለሰብ ፍርድ ቤት ቀረበች። ተሽከርካሪ ሰርቃለች በተባለችው ግለሰብ ላይ ክስ እንደተመሰረተባት ዛሬ ተሰምቷል። ግለሰቧ በዛሬው ዕለት ፍርድ ቤት መቅረቧን አዲስ አበባ ፖሊስ አሳውቋል። ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ ከሚጠራው አካባቢ መኪና ሰርቃ በፖሊስ ክትትል የተያዘችው መና ከበደ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ በመተላለፍ የማይገባትን ብልጽግና ለማግኘት ንብረትነቱ የግል ተበዳይ የሆነውን የሰሌዳ ቁጥር 3 B 32912 አዲስ አበባ ተሽከርካሪ በመስረቋ ፖሊስ ምርመራውን አጣርቶ መዝገቡን ለአቃቢ ሕግ ልኮ ክስ እንደተመሰረተባት መደረጉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታውቋል። በማህበራዊ ሚዲያ ግለሰቧ ተለቃለች፣ እንዲሁም ወንጀሉን ሳታውቅ ነው የፈጸመችው የሚሉ መረጃዎች እየተሰራጩ ይገኛሉ ያለው ፖሊስ የግል ተበዳይ መኪናቸው መሰረቁን ለፖሊስ ያመለከቱ መሆኑ እንደተጠበቀ ሆኖ ግለሰቧም ተሽከርካሪውን ለረጅም ሰዓት ይዛ መሰወሯ ታሳቢ በማድረግና ድርጊቷም በማስረጃ በመረጋገጡ አቃቢ ሕግ በተሽከርካሪ ስርቆት ክስ መመስረቱን ፖሊስ አስታውቋል። በኬንያ የተቀሰቀሰው ህዝባዊ ተቃውሞ መቀጠሉ ተነገረ። በዋና ከተማዋ ናይሮቢና ሞምባሳ ተቃዋሚዎች ሰልፍ እያደረጉ ነው። መንግስት ተቃውሞ የበረታበትን አዲስ የፋይናንስ ህግ ተፈጻሚ እንደማያደርግ ቢያሳውቅም ፕሬዝዳንቱ ስልጣን እንዲለቁ የሚጠይቁ ድምጾች በርትተዋል። በኬንያ ከሰሞኑ ከታክስ ጭማሪ ጋር በተገናኘ የወጣው የፋይናንስ ህግ የቀሰቀሰው ተቃውሞ አሁንም እንዳልበረደ ተሰምቷል። የ23 ሰዎች ህይወትን የቀጠፈው ተቃውሞ ተከትሎ የሀገሪቱ ፕሬዝዳንት ዊሊያም ሩቶ በሀገሪቱ ፓርላማ ከትላንት በስቲያ በጸደቀው ህግ ላይ ፊርማቸውን እንደማያኖሩ ተናግረዋል። የታክስ ጭማሪን ተግባራዊ ያደረገ የተባለውና ኬንያ የውጭ ዕዳዋን ለመቀነስ የምታውለውን 2.7 ቢሊዮን ዶላር ያስገኛል የተባለውን የፋይናንስ ህግ ውድቅ ቢደረግም አሁንም የህዝብ መሰባሰቦች በተለያዩ የሀገሪቱ ክፍሎች እየተስተዋሉ ይገኛሉ። በዋና ከተማዋ ናይሮቢና በሞምባሳ የተሰባሰቡ ሰልፈኞች በቀጣዮቹ ቀናት የፕሬዝዳንቱን ከስልጣን መውረድ የሚጠይቅ የተቃውሞ ሰልፍ ለማካሄድ እየተዘጋጁ ነው ተብሏል። ፖሊስ በናይሮቢ ለተቃውሞ የተሰባሰቡ ሰዎችን ለመበተን ባደረገው ጥረት ከሰልፈኞች ጋር የተጋጨ ሲሆን በአሁኑ ወቅት ወደ ቤተ መንግስት የሚወስዱ መንገዶች መዘጋታቸውን ሮይተርስ ዘግቧል። በትላንትናው ዕለት የፋይናንስ ህጉ እንደማይጸድቅ ቢነገርም የተለያዩ የፖለቲካ ማህበረሰብ አንቂዎች በሀገሪቱ መሰረታዊ ለውጥ ያስፈልጋል በሚል ተቃውሞ እንዲቀጥል በማህበራዊ ትስስር ገጽ ጥሪ እያቀረቡ ነው። ዛሬን ጨምሮ በቀጣይ ቀናት የታቀዱ የተቃውሞ ሰልፎች እንዲቆሙ የጠየቁት የኬንያ ምክትል ፕሬዝዳንት ሪጋቲ ጋቻጉዋ ወጣቶች ለውይይት እድል እንዲሰጡ ጠይቋል። መሪ የለውም በተባለው ተቃውሞ በአሁኑ ወቅት በሰልፈኞቹ መካከል የተለያዩ ሀሳቦች እየተንጸባረቁ ሲሆን አንዳንዶች የታክስ ሕጉ የማይተገበር ከሆነ ሰላማዊ ሰልፍ እንደማያስፈልግ ሲናገሩ፣ ሌሎች ደግሞ ፕሬዝዳንቱ ከስልጣን ለቀው አዲስ ምርጫ እስኪደረግ ድረስ ተቃውሞ መቀጠል አለበት እያሉ ይገኛሉ። በእነዚህ ሀሳቦች ጎራ ያሉ የፖለቲካ አንቂዎችም በተመሳሳይ በሀሳብ ልዩነት እየተሟገቱ ሲሆን ሰልፍ መቀጠል የለበትም የሚሉ ሀሳብ የሚያነቃንቁት የፕሬዝዳንት ዊሊያም ሩቶ ሰልፉ የሚቀጥል ከሆነ በየትኛውም አማራጭ ለማስቆም እንገደዳለን ሲሉ የገለጹትን ዛቻ በማንሳት ተጨማሪ የወጣቶችን ሞት ለማስቀረት ሰልፍ እንዲቀር ጠይቋል። የሰልፉ መቀጠል የሚሹ የፖለቲካ አንቂዎች ደግሞ በሀገሪቱ ያለውን የስራ አጥ ቁጥርና የኑሮ ውድነት በመቀነስ መሰረታዊ የመንግስት ለውጥ ስለሚያስፈልግ ተቃውሞ መቀጠል አለበት እያሉ ነው። የሀገሪቱ ከፍተኛ ፍርድ ቤት አመጹ ሊያስባብስ ይችላል በሚል መከላከያ ሰራዊቱ በከተማዋ እንዳይሰማራ ቢከለክልም በዛሬው ዕለት ከፍተኛ ቁጥር ያላቸው ወታደሮች በዋና ከተማዋ በተሽከርካሪ ላይ ቅኝት ሲያደርጉ ተስተውሏል። በአሁኑ ወቅት ዋና ከተማዋ ናይሮቢና ሞምባሳን ጨምሮ በተለያዩ ከተሞች ከፍተኛ ቁጥር ያለው ፖሊስና ወታደር ተሰማርቶ እንደሚገኝ የተለያዩ ዓለም አቀፍ መገናኛ ብዙሃን ዘግበዋል። እስራኤል በአንድ ሌሊት በፈጸመችው ጥቃት ቢያንስ 9 ሰዎች ሲገደሉ በርካቶች ቆስሏል። በሰሜናዊ ጋዛ ጃባሊያ አካባቢ እስራኤል በፈጸመችው ጥቃት 6 ሰዎች ሲገደሉ በርካታ ቆስለዋል ሲል ዋፍ የዜና ወኪል ዘግቧል። እንዲሁም በፍልስጤም ግዛት ሰሜናዊ ክፍል በሚገኘው ቤት ላህያ አካባቢ በሚገኘው የዋይዲ ቤተሰብ ቤት ላይ እስራኤል በፈጸመችው ጥቃት አንድ ሰው ተገድሏል። በአቅራቢያው በጋዛ ከተማ የእስራኤል የጦር አውሮፕላኖች በሳብራ ሰፈር ቤቶች ላይ በፈጸሙት ጥቃት ሁለት ሰዎች ሲገደሉ በርካቶች ቆስሏል። የጠፉ ሰዎች መኖራቸውን ሪፖርት መደረጉን ተከትሎ በፍርስራሽ ውስጥ እንደተቀበሩ ይታመናል ሲል ዋፍ ዘግቧል። የአል ዋሂዲ ቤተሰብ ቤት ላይ በተፈጸመ ጥቃት በአካባቢው ቁጥራቸው በውል ያልታወቁ ሰዎች ላይ ጉዳት ደርሷል። በደቡባዊ ካን ዩኒስ የተፈናቀሉ ሰዎች በሚገኙበት ትምህርት ቤት ላይ በተፈጸመ ጥቃት ከተገደሉ እና ከተጎዱት መካከል ሴቶችና ሕፃናት ይገኙበታል። የእስራኤል የመድፍ ጥቃቶችም በጋዛ ከተማ ዘይቱን ሐዋ ሼክ ኤጅሊን አካባቢዎች ሲደርሱ የእስራኤል የምድር ጦር በደቡባዊ ራፋ ከተማ በስተ ምዕራብ የሚገኙ የመኖሪያ ህንፃዎችን ስልታዊ በሆነ መንገድ ማፍረሱን ተዘግቧል። የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።